አባት የመሆን ምጥ ነው ርዕሱ። ሚይዛት ምሳቃ እንደማትሞላው ዕቃ ይነግረኛል ልቤ። አልሰማም አላይም አድራለሁ ጠግቤ። ደግሞ ይባክናል እንደ ጉም ይበናል የዕድሜ ተስፋ ጓዙ። እኔን ሰው ለማድረግ ተገብሯል ደሙ ተሰውቷል ወዙ። ቀኑን ኑሮ ገሎት ሌቱን ድካም ነፍጎት የኔን ሕልም እያየ የእሱን ሕልም ረስቶት ይወጣል ይገባል ንብ እንኳን በሚያስንቅ ትትርናው ጸንቶ። እንደ ክርስቶስ ነው ኑሮው ቀራንዮ ሕይወት ጎልጎታ ገፍቶት ተሰቃይቶ የሚያድነኝ ሞቶ። የታዘብኩት ገላው የወይን ዳስ ሆኖ እያረገረገ ሕልሙን ትቢያ ከቶት ልጁን አሳደገ። እኔን እንደ ልዑል ከማኖሩ በቀር እሱ አያውቅም ነግሶ። በውጣ በውረድ ሲገፋ አየዋለሁ የዘመኑን ሲሶ። እንዴት አንድ ባሪያ ልዑል ልጅ ወለደ እያልኩ እስኪደንቀኝ በእኔ ልዕልና ላይ የአባቴ ታሪክ ነው ተከትቦ የሚገኝ። ሁለተኛው ሰሞኑን ኢትዮጵያም ሀገራችን ብዙ ህዝቡም ደስተኛ ነው ባለው ነገር በዶክተር አብይም ያንን እየታሰብኩ የጻፍኩት ገለታ ዋቃ ይላል የግጥሙ ርዕስ። ያው በኦሮምኛ ተመስገን ፈጣሪ እንደማለት ነው። በጭንብስ አይኖቼ የጥቃት ታሪኬን ባየው አጮልቄ፣ አንሺ በሌለበት ዘመን ገፍቶ ጥሎኝ የትም ወዳድቄ፣ ባለጊዜ ጓዶች ነጥቀውት ብርሃኔን ቀምተው ዘመኔን፣ የልቤን ጋን ሰብረው ጨቅላ ተስፋዎቼን ገርፈው ገለው ቀብረው፣ ከምስኪን አይኖቼ ማለዳን ሰውረው፣ ከቀላጭ ልቤ ላይ ሰም እየጋገሩ ጧፍ ሻማ እየሰሩ፣ ስጨልም ስፈካ ሲፈኩ ስከስም ሲበሩ፣ ሕገ ሕዝቡን ንደው ሕገ ጫካ ሰፍነው አሸባሪ ሲሉኝ አሸባሪ ሆነው፣ ከጥይት አልፌ ከረሃብ ከችጋር በታምር ተርፌ፣ የጥላቻውን ደጅ ፍቅር ይሻል ብዬ ግልገል ሆኜ ባልፈው ጅብ ሆነው መጡብኝ ሊበሉኝ ቀርጥፈው። ምን ሊሳነው ለአምላክ ሽራፊ ተስፋ ላይ ሕይወት ለሚቀጥል ላከልኝ እረኛ ከጅብ መንጋ ሚያስጥል። ከላይ ንዳት ፀሐይ ከስር ያፈር ገደል ሆኖብኝ ኑሮዬ ስጨቆን ስበደል ስገፋ ስገደል፣ የግፈኞች ጡጫ ኩራቴን ሲንደው ታሪኬን ሲቀደው፣ አላህ ይህን መሪ ቤት በኩል ሰደደው። ሰምተሃል መሰለኝ የብሶቴን ሲቃ፣ ተመስገን ፈጣሪ ገለቶማ ዋቃ። እንዲህ ነው ሲፈውስ እግዚአብሔር በቃሉ፣ በአንድ ሰው ቀና ልብ ሺዎች ይድናሉ። አመሰግናለሁ።